ሰላም አለይኩም ወራህመቱላሂ ወበረካቱ ላለ ውድ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። እንደምን ከርማችኋል? ዛሬ በተለመደው ፕሮግራሜ በአዲስ ህልም መጥቻለሁ። ይህም ደግሞ በህልም ብር ማየት ለባለትዳር ሴት በተለያየ መልኩ እንዴት እንደሆነ አብረን እኔ አንድ ባለትዳር ሴት ከሻንጣዋ ውስጥ ብር ስታገኝ ካየች ወይም ካገኘች ያለችበትን ህይወት ያለ አማራጭ እንደምትወደውና እሱም ከየትኛውም አማራጭ የትዳር ህይወቷ በላጭና ውድ እንደሆነ በማሰብ በሙሉ እምነት መኖርን ያመላክታል። ብሩን ያገኘችው መንገድ ላይ ከሆነ ግን መልካም ዜና ትሰማለች። ከአንድ ሰው ጋር ጥብቅ ወዳጅነት ትፈጥራለች። ትውውቁም ለረጅም ጊዜ ይቆያል። መንገድ ላይ ያገኘችውን ብር እቃ ስትገዛበት ከተመለከተች የምትገዛው እቃ ውድ የሚባል እቃ ከሆነ የትዳር አጋሯን በየትኛውም ችግር እንደማትረዳውና ራስ ወዳድነቷን ያመላክታል። ያገኘችው የወረቀት ብር ሳይሆን ሳንቲም ከሆነ ግን በተስፋ በምትጠባበቀው ጉዳይ ምክንያት ችግር ላይ እንደምትወርቅ ያመላክታል። ከልጆቿ ክፍል ብር ስታገኝ ከተመለከተች ይቺ ባለትዳር ሴት ለልጆቿ ጥሩ አስተዳደግ እንደምታሳድጋቸውና ከማንም ምንም አይነት እርዳታ እንደማትፈልግ ያመላክታል። የተሟላ ህይወት እንዲኖሩም ታደርጋለች። ይሄ ብር ከጠፋባትና በመጥፋቱ ስትጮህ ከተመለከተች በእሷና በባለቤቷ መካከል የተደበቀ ሚስጥር ይወጣል። ይቺ ባለትዳር ሴት ቦታውን ሳይወስን ብዙ የወረቀት ገንዘብ ስታገኝ ከተመለከተች ባሏንና ልጆቿን በመንከባከብ ብሩህ የሆነ ጊዜን እንዲኖሩ ወይም ብሩህ የሆነ ህይወትን እንዲኖሩ ታደርጋቸዋለች። ከስራ ቦታ ብዙ ደመወዝ ስትቀበል ያየች ህልመኛ ባለትዳር ሴት ሰራተኛ ከሆነች በስራ ለውጥ በማምጣት ከፍተኛ ጥቅም ታገኛለች። ባሏ የወረቀት ገንዘብ ኖሮት ያየች ባለትዳር ሴት ባሏ ጥሩ ባህሪ ያለው፣ ለቤቷ አሳቢ፣ መልካም ባል፣ ከሀራም የጸዳ የሀላል ገቢ እንደሚኖረው ያመላክታል። ባለትዳሯ ሴት አረንጓዴ ብር ካየች ከቤተሰቧ ጋር በውርስ ምክንያት የነበረ ጭቅጭቅ እንደሚያበቃ ያመላክታል። ከሱም ቀጥሎ ከሱ የተሻለ ገንዘብ እንደምታገኝ አላህ ያበሽራታል። ብር መቁጠር ለባለትዳር ሴት እንደ ብሩ መጠን ብዛት ችግር እየለቀቃት ይሄዳል። ባሏ ብር ሲቆጥር ያየች ባለትዳር ሴት እና ከብሩ ካልሰጣት ለሷ ህይወት መስዋዕት የማይከፍል፣ ኃላፊነት የማይወጣ እንደሆነ ያመላክታል። አንድ ባለትዳር ሴት ማንኛውም ሰው ብር ሲሰጣት ካየች ይቺ ባለትዳር ሴት በጥሩ ባህሪዋ ምክንያት ከብዙ ሰዎች ጋር እንደምትግባባ ያመላክታል። ይሄ ብርን በተመለከተ ለባለትዳር ሴት ብቻ ይሄንን ይመስላል። ከጥያቄያችሁ የተረፈኝን ጊዜ እንደዚህ አንዳንድ ቪዲዮዎችን ልለቅ አስቤያለሁኝ። አስተያየታችሁም ያስፈልገኛል። የሚመቻችሁ በዚህ መልኩ የምለቀው ነው ወይስ ለጥያቄያችሁ የምመልሰው ወይም ደግሞ ሁለቱም ይቀጥል የምትሉ ካላችሁ በአስተያየታችሁ ያስፈልገኛል። እና የዛሬው ቪዲዮ በዚህ ያበቃል፣ ብርን በተመለከተ ማለት ነው። በሌላ ፕሮግራም እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።